ባህሪ ነው። ምቀኝነት የአቡ ጃህል ባህሪ ነው። ምቀኝነት እኮ ማለት እነዛ የዩሱፍ ወንድሞች ዩሱፍን ዓለይሂ ሰላም ገና ለጋ ሕፃን ሆነው ከአባቱ ለመለየት ጉድጓድ ውስጥ እንዲከቱ ያደረጋቸው ምቀኝነት ነው። ከባድ በሽታ ነው። ይህን ጉዳያችን ነው ዛሬ የምንነጋገረው። ቀልብ ሲስተካከል ሁሉም ይስተካከላል። ቀልብ ሲበላሽ ሁሉም ይበላሻል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ጠቆሙን፣ ألا وإن في الجسد مضغة፣ አዋጅ ንቁ፣ በሰውነታችን ውስጥ አንድች ቁራሽ ስጋ አለች። إذا صلحت፣ እሷ ከተስተካከለች፣ صلح الجسد كله፣ የሰውነት አካል በአጠቃላይ ይስተካከላል። وإذا فسدت፣ እሷ ከተበላሸች ደግሞ فسد الجسد كله፣ የሰውነት አካል ይበላሻል በአጠቃላይ። ألا አዋጅ፣ وهي እሷም ቀልብ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ቀልብ የሚባለው የቀልብ በሽታ ሲመጣ ከባድ ስለሆነ አላህ ነቢዩን ዓለይሂ ሰላቱ ወሰላም መጀመሪያ ትእዛዝ የሰጣቸው ቀልባቸውን ንጹህ እንዲያደርጉ ነው እኮ። يا أيها المدثر፣ አንተ ተከናናቢ ወይ قم ተነስ፣ فأنذر አስጠንቅቅ፣ ከሽርክ አስጠንቅቅ፣ ተውሂድን እንዲይዙ ሽርክን እንዲርቁ። የሰው ልጆች መስገድ ካለባቸው ለአላህ ነው፣ ለፍጡር አይደለም። የሰው ልጆች መገዛት ካለባቸው አላህ ነው፣ ፍጡሩን አይደለም። መለመን ካለባቸው የፈጠራቸውን ጌታ አላህን ነው፣ ፍጡሩን አይደለም። ፍጡር ደካማ ነው። ለራሱም መጥፎ ነገርም ጥሩ ነገርም ማምጣትም መገፍተር የማይችል ደካማ ፍጡር ማለት ከአላህ ውጭ ያለ በአጠቃላይ ነው። ሁሉም ደካማ ነው ከአላህ ውጭ ያለ በአጠቃላይ። ስለዚህ የሰው ልጆች መስገድ ካለበት ማጎብደድ ካለበት ለአላህ እንደሆነ ለሁበልም ለመናትም ለዑዛም እንደሌለበት ነብዩን መከራቸው። ያንን እንዲያስተምሩ ነብዩን ገሰጻቸው። ያ ትምህርታቸው ኢላ የውሚል ቂያማ ድረስ ይቀጥላል። ሰው ሰው ነው ሰው የሚያመልክ ከሆነ ከባድ አደጋ ውስጥ ይወድቃል። ስለዚህም ቁም ተነስ፣ ፈአንዚር አስጠንቅቅ፣ ወረበከ ፈከቢር ጌታህንም አልቀው የእሱን ዐዘማ ታላቅነቱን ግለጽ አላቸውና ወሲያበከ ፈጠሂር ልብስህንም አጽዳ አላቸው። ልብስህን አጽዳ ማለት ምን ማለት ነው? ቃለ ኢብኑል ቀይም ረሒመሁላህ፣ ኢብኑል ቀይም አንጋፋው የኢብኑ ተይሚያ ደረሳ ሲናገሩ ምን ይላሉ? ጅምሁሩል ሙፈሲሪን አብዛኛው ሙፈሲሮች በአጠቃላይ ምን ማለት ይቻላል ሚነ ሰለፍ ከቀደምቶቹ ወመን ባዕደው ከነሱ በኋላ የመጡት የቁርአን ሊቅ ተፍሲር የሚፈስሩ ሰዎች አነ ልሙራደ ቢስያቢ ሃሁና እዚህ ቦታ ልብስ ተብሎ የተፈለገበት አልቀልብ ነው፣ ቀልብን ነው። أي طهر أعمالك من الشرك ስራህን ከሽርክ ንጹህ አድርገው፣ ከምቀኝነት ከመጥፎ ነገር ንጹህ አድርገው። መልእክቱ ይሄ ነው አሉ። ምቀኝነት ታዲያ ምንድን ነው ከተባለ ምቀኝነት ማለት አንድ ሰው ላይ ኸይር ነገር ስታይ ያ ነገር ይወገድ ብለህ መመኘት ማለት ነው። ለምን አገኘ? ለምን ተቀየረ? ለምን ተለወጠ? ለምን ሰው ወደዱት? ለምን እንደዚህ ሆነ? በቃ ለምን ለምን እያለ እንዲምቀኝ ያደርገዋል። ይህ ምቀኝነት ከባድ አደጋ አለው። ለዚህ ነው ታላላቅ ዓሊሞች እነ ኢብኑ ተይሚያ ረሕመቱላህ ዐለይሂ ሲናገሩ አልሐሰዱ ምቀኝነት ፊህ ቡኽሉን ወዙልሙን ስስትም በደልም አለበት። ቡኽሉን ፈኢነሁ ቡኽሉን ቢማ ዑጢየሁ ገይሩ ከሱ ውጭ ሌላ የተሰጠውን ሳይ ይሰስታል። ለምን ተሰጠው ይሰስታል። ዙልም ነው ደግሞ በምን ምክንያት ያ ኒዕማ እንዲወገድ በመፈለጉ። ምቀኛ ከአንተ ጋር ጸብ የለውም። ምቀኛ ምንድን ነው ጸቡ ከሆነ አንተ ለምን ተቀየርክ? ለምን ትዳር ያዝክ? ለምን ተለወጥክ? ለምን አደግክ? ዶክትሬት ለምን ያዝክ? ለምን ተመረቅክ? ለምን እንዲሆንክ? ለምን ትዳር ያዝክ? እንዲህ አንተ ላይ ለውጥ ለምን መጣ ነው። አላህ ይጠብቀን። ይህ በሽታ ደግሞ እንዳልኳችሁ መጀመሪያ ሰማይ ላይ የተሰራ ወንጀል ነው። በማን? በአደምና በኢብሊስ መካከል። ኢብሊስ ለዕነቱላህ ዐለይህ አላህ ለአደም ስጁድ እንዲያደርግ ባዘዘው ጊዜ ኩራትና ምቀኝነት ይዞት እምቢ አለ። قال ما منعك ألا تسجد إذ أمرتك፣ ለምንድን ነው የከለከለህ? እኔ ለፈጠርኩት አካል ስገድ ብዬ ሳዝህ ለምንድን ነው እምቢ አለክ? ለምን እምቢ አልክ ሲለው قال ኢብሊስ አለ ምቀኝነት ይዞ أنا خير እኔ ከሱ የተሻልኩ ነኝ። خلقتني من نار እኔን ከእሳት ፈጠርከኝ፣ وخلقته من طين እሱን ከጭቃ ፈጠርከው አለ። ታዳስ አልሰግድም፣ እሱ ጠላት ሆነዋለሁ፣ ተከታዮችን በአጠቃላይ አወድማለሁ፣ አጠፋለሁ። ዛተ ከጀነትም ተባረረ። ከጀነት እንዲባረር ያደረገው ምንድን ነው? የአላህን ትእዛዝ መጣሱ። በምን? በምቀኝነት ሰማይ ላይ የተሰራ ወንጀል። ምድር ላይ መጀመሪያ የተሰራ ወንጀል ምቀኝነት ነው። በምን ከተባለ አደምና ሐዋ እንግዲህ አላህ አደምን በጭቃ ፈጥሮታል። ከአደም ጎን ሐዋን ፈጠረ። የሰው ልጆችን ደግሞ ከእናትና ከአባት ፈጥሯል። አደምና ሐዋ ሲወልዱ የመጀመሪያ መንታ ይወልዳሉ፣ ሴትና ወንድ።
ከዛስ አሁንም ቀጣይ ሲወልዱ ሴትና ወንድ። በሳቸው ሸሪዓ ሰዎች የሚጋቡት መጀመሪያ የተወለደው ከታች ከተወለደችው ጋር፣ እታች የተወለደው ከላይ ከተወለደችው ጋር ነበረ። እና የዚህ ጊዜ ቃቢል ጋር የተወለደችው ቆንጆ ነበረች፣ ሀቢል ጋር የተወለደችው ደግሞ ትንሽ አነስ ትላለች። የዚህ ጊዜ ምን አለ ቃቢል? ከኔ ጋር የተወለደችዋን እኔና ማገባው አለ። አይ አይሆንም፣ ማግባት ካለብህ በሸሪዓ ከአንተ ተቃራኒ ከአንተ በታች የተወለደችው ወይም ከአንተ በላይ ነው ተባለ። ቃቢል ከታች የተወለደ ነው ይባላል፣ ሀቢል ከላይ የተወለደ ነው ይባላል። የዚህ ጊዜ እሺ ቁርባን አቅርቡ የማናችሁ ተሰሚነት እንዳለው ተባለ። አላህ የሀቢልን ተቀበለ። ሀቢል የተለያዩ የሚዘሩ ነገሮችን አቀረበ፣ ጥራጥሬ ነገሮችን። ቃቢል ደግሞ ፍየሉ ምኑን አቀረበ? እሳት መጣ፣ ዱዓ ያደርጋሉ አደም መጥቶ እሳት የበላው አላህ እንደተቀበለው ምልክት ነበር በወቅቱ። ከዛ إذ قربا قربانا ቁርባንን ባቀረቡ ጊዜ فتقبل من أحدهما ከአንዳቸው አላህ ተቀበለ። ከማን? ከሀቢል። ولم يتقبل من الآخر ከሌላኛው ግን አላህ አልተቀበለም ከቃቢል። የዚህ ጊዜ ምን አለ? قال لأقتلنك እገልሃለሁ አለ። قال إنما يتقبل الله من المتقين። ቃቢል ምን አለ? ማን ነው? ሀቢል ምን አለ? አላህ እኮ የሚቀበለው ከሙተቆች ነው አለ። የዛኔ ወንድሙን ገደለው። ገደለው በምን? በምቀኝነት። ምድር ላይም መጀመሪያ የተሰራ ወንጀል ነው። ይህ ምቀኝነት ከባድ ነው። ለምን ይመቀኛሉ ከተባለ አከፋፋዩን ዘነጉት። በአላህ ርዝቅን የሚያሰፋው ማን ነው? አላህ። የሚለግሰው ማን ነው? አላህ። አላህ አለ እኮ أهم يقسمون رحمة ربك፣ እነሱ ናቸው የጌታህን ችሮታ የሚያከፋፍሉት። نحن قسمنا بينهم እኛ አከፋፍለናል በማዕከላቸው معيشتهم في الحياة الدنيا በዱንያ ኑሯቸው የሚኖሩትን ኑሮ እኛ አከፋፍለናል። ورفعنا بعضهم فوق بعض درجات በደረጃ ከፊሉን ከከፊሉ አበላልጠናል። ድሃ አድርጓል፣ ሀብታም አድርጓል፣ ወንድ አድርጓል፣ ሴት አድርጓል። አላህ ሰጪው ለጋሹ አላህ ነው። ይህ ምቀኝነት የቀደም ሰዎች ባህሪ ነበር። ነቢዩ ሲመክሩ ምን አሉ? دب إليكم داء الأمم قبلكم ከእናንተ በስተፊት የነበሩ ሰዎች በሽታ ቀስ በቀስ ውስጣችሁ ይገባል ይመጣል አሉ። الحسد ምቀኝነትና والبغضاء ጥላቻ አሉ። አዎ ቀደምቶቹ እርስ በራሳቸው ይበላሉ ነበር፣ የሁዳዎቹ የመሳሰሉት። ያ በሽታ እናንተ ላይ ቀስ በቀስ እያለ ይመጣል አሉ። هي حالقة እሷ የምትላጭ ናት እንደ ምላጭ። لا أقول تحلق الشعر እኔ ጸጉርን ትልጫለች አልላችሁም አሉ ነቢዩ صلى الله عليه وسلم። ولكن تحلق الدين ነገር ግን ዲንን ይለጫል፣ ዲንህን ይወስድብሃል። ከዛ ምን አሉ? والذي نفسي بيده ነፍሴ በእጁ ባለው ጌታ ይሁንብኝ፣ لا تدخلوا الجنة ጀነት አትገቡም حتى تؤمنوا እስከምታምኑ ድረስ፣ ولا تؤمنوا አታምኑም ደግሞ حتى تحابوا እስከምትዋደዱ ድረስ። أفلا أنبئكم አንዳች ነገር ልጠቁማችሁ ልንገራችሁ፣ بما يثبت ذلك لكم ለእናንተ የሚያጸናላችሁ ውዴታችሁን ፍቅራችሁን የሚያጸናላችሁ አሉ። በሌላ ዘገባ أولا أدلكم على شيء إذا فعلتموه تحاببتم በሚልም ለፍዝ መጥቷል፣ ዘገባ መጥቷል። أفشوا السلام بينكم በማዕከላችሁ ሰላምታን አብዙ። ሰው ልጅ መልካም ሲያገኝ ተደሰት። ማሻ አላህ አልሐምዱሊላህ፣ አላህ ይጨምርልህ፣ አላህ ከዚህ በላይ ያምጣልህ ብለህ ምኞትህን የደስታ ቃልን ግለጽለት። ውስጥ ሰላም ይሆናል፣ ደስታ ታገኛለህ፣ አላህ ዘንድ ትወደዳለህ። ነገር ግን ልብ በል፣ የሰው ልጅ ሲመቀኝ ለምን ሰጠው ሲል ከአላህ ጋር እየተከራከረ ከአላህ ጋር እየሞገተ ነው። አላህ እኮ ለእሱ መስጠት አይገባውም ነበር፣ እዚህ ጋር ተሳስቷል እያለ ነው። በምላሱ ባይናገርም ስራው ግን እሱ ነው። የሰው ልጆች በተሰጣቸው ኒዕማ የሰው ልጆች ሲመቀኙ ከባድ ነው። ነቢዩ صلى الله عليه وسلم ያዘዙ ምንድን ነው? እንኳን የሰው ልጆች ላይ ልንመቀኝ ይቀርና ለሰዎች መልካም ማሰብ ነበረ። لا يؤمن أحدكم አንዳችሁ አያምንም አሉ ነቢዩ صلى الله عليه وسلم حتى يحب لأخيه ما يحب لنفسه ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አያምንም። ለራስ የወደድከውን ኸይር ነገር አንተ ጋር ሲመጣ ጎረቤቴም ዘመዴም ጓደኞቼም የሰው ልጆች መልካም ነገር እንዲያገኛችሁ ብለህ መመኘት እንጂ እነሱ ጋር ያለው በጠፋ በወደመ ብለህ የምትመኝ ከሆነ ምቀኝነት ነው። ይህ ምቀኝነት ስራህን ይበላብሃል። إياكم والحسد አደራችሁን ምቀኝነትን አሉ ነቢዩ صلى الله عليه وسلم። فإن الحسد ምቀኝነት يأكل الحسنات መልካም ስራዎችን በአጠቃላይ ጭፍድድ አድርጎ ይበላል። كما تأكل النار الحطب ልክ እሳት እንጨትን እንደምትበላው የእናንተንም ስራ ይበላባችኋል አሉ ነቢዩ صلى الله عليه وسلم። ምቀኝነት የአቡ ጀሃል ባህሪ ነው እኮ።
ከአቡ ጃህል ጋር መመሳሰል ይፈልጋል። የአቡ ጃህል ባህሪ ወላሂ አቡ ጃህል ጎሳው በኒ መኽዙም ይባላል። የነቢዩ ሰለላሁ ዐለይሂ ወሰለም ጎሳ በኒ ሐሺም ነው። ምን አለ? በኒ ሐሺሞች ሲያበሉ አበላን፣ ሲያጠጡ አጠጣን፣ ከኛ መካከል ነቢይ መጣ አሉ። ይህንን እንዴት እንቀበላለን? ምቀኝነት የይሁዶች ባህሪ ነው። የይሁዶች ባህሪ ነው ወላሂ። በምን ምክንያት? ነቢዩ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት አድርጎ እንደሚልካቸው አላህ በተውራት በኢንጂል ፍትው አድርጎ ግልጽ አድርጎ ነግሯቸዋል። ያውቃሉ። የመጨረሻው ነብይ ሲመጣ አሉ መዲና ላይ ያሉ እኮ ነው ከሱ ጋር ሆነን እንታገላቸዋለን ሲሉ ነበሩ። ነገር ግን ነብዩ ከአረቦች አላህ ሲመርጣቸውና ሲልካቸው ምን አደረጉ? ምቀኝነት። أم يحسدون الناس على ما آتاهم الله من فضله፣ ሰዎች አላህ በሰጣቸው ችሮታ ይመቀኛሉ። ማን የተመቀኘው? የሁዶች። በማን ላይ? በአረቦች ላይ። ለምን? ከአረቦች እንዴት ነብይ መጣ? يعرفونه كما يعرفون أبناءهم፣ ልጆቻቸውን እንደሚያውቁት የእኛን ነቢይ ዓለይሂ ሰላቱ ወሰላም ያውቁታል አለ አላህ። ነቢዩን ያውቃሉ። ማን? የሁዶች። አንተ ልጅህን ጀርባውን አይተህ እኮ ትለየዋለህ። አብዱላህ ኢብኑ ሰላም እስልምናን ተቀብሎ ነበር፣ የሁዲ ነበር። እንደው አላህ እንደተናገረው ልጆቻችሁን እንደምታውቁት ነቢዩን ዓለይሂ ሰላቱ ወሰላም የእውነት ታውቃላችሁ ትለዩ ነበር ሲሏቸው ከዛ በላይ ነው እንጂ ልጄን እኮ ባለቤቴ ልጅህ ነው ስላለችኝ እንጂ ከኔ ትውለደው ከሌላ አላውቅም፣ በልጄም አንደው ነቢዩን ግን ከዚህ የበለጠ እናውቃቸዋለን አለ። ምቀኝነትስ ሐቅን እንዳይቀበሉ ነቢዩን እንዳይቀበሉ አደረጋቸው። ከባድ በሽታ ነው ይህ ምቀኝነት፣ የሙስሊሙን አንድነት የሚሸረሽር ከባድ በሽታ ነው። ከባድ በሽታ ነው ምቀኝነት። አንድነትን ይሸረሽራል። ወንድማማችነትን አንድነትን ያጠፋል። አላህ ይጠብቀን። ምቀኝነት ወንድሞች ሌላ ክፋቱን ታውቃላችሁ? ወደ ኩፍር ይወስደናል። ኩፍር ዛሬ ድግምት የሚሰራው በምንድን ነው? በየቦታው ሰው ድግምት ላይ፣ ወንድም ወንድሙ ላይ፣ በዘመዱ ላይ፣ በጓደኛው ላይ ታስሮ ቤት እንዲቀመጥ፣ ስራ እንዳይወጣ፣ በትምህርቱ ጥሎ ከዩኒቨርሲቲም ጥሎ እንዲሄድ የተለያየ መተት ምቀኝነት እኮ ያመጣው በሽታ ነው ድግምት። ድግምት ደግሞ በኢስላም ኩፍር ነው። ድግምት የሚሰራበት ቢሮ ጠንቋይ ቤት ነው። ጠንቋይ ቤት ሄደ ደግሞ እንደ ኢስላም አስተምሮ ይከፍራል። من أتى عرافا فصدقه بما يقول፣ አንድ ጠንቋይ ቤት መጥቶ እሱ ጠንቋዩ የሚናገረውን ነገር እውነት ነው ብለው ካረጋገጠ አሉ ነቢዩ ሰለላሁ ዐለይሂ ወሰለም فقد كفر بما أنزل على محمد صلى الله عليه وسلم፣ በሙሐመድ በተወረደው ቁርአን ክድዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጠንቋይ ቤት ኩፍር ነው። اجتنبوا السبع الموبقات፣ ሰባት አጥፊ ስራዎችን ተጠንቀቁ ተብሎ ከተጠቀሱ አንዱ አስሕር ነው፣ ድግምት ነው። በዑመር ዘመንማ ደጋሚዎች አንገታቸው ነበር የሚቆረጠው። ለምን? የማህበረሰቡን ላይ ችግር የሚፈጥሩ አንድነትን፣ ወዴታን በወዳጆች መካከል ችግር የሚፈጥሩ አየህ፣ ወደ ጠንቋይ ቤት የሚያስኬደው ምቀኝነቱ ሲበዛ እኮ ነው። ቀልብ ሲጠቁር ሲበላሽ መተት ያሰራል። ሱቅ ላይ መጥቶ ይቀብራል። ቤት ላይ መጥቶ ይቀብራል። ከማን? ከጠንቋይ ቤት። ነገ ግን ኪሳራ ላይ ያለው ነገ ትዋረዳለህ። ተጠንቀቅ። እንደዚህ አይነት ሰው ምቀኝነትን ከውስጥ አውጣ። አላህ ነው ለጋሹ፣ አላህ ነው ሰጪው ብለን ወደ አላህ እንዙር። በአላህ ኒዕማን አንካድ። ወላሂ አላህ ኒዕማ ለግሶናል። ሸይጣን ሁሌም አንተ ጋር የሌለውን ነገር እንድታስብ ያደርጋል እንጂ አንቺ ጋር የሌለውን ነገር እንድታስብ ያደርጋል እንጂ ወላሂ ረቡል ዓለሚን አንበሻብሾናል። አልሰጠንም፣ አይን አልሰጠንም፣ እግር እጅ አልሰጠንም። ምግብ በልተን የሚስማማውን እንዲቀመጥ ማይስማማውን ቀዳዳ አበጅቶ እንዲወጥ ያደረገው ማን ነው? አላህ። በቀን አየር እናወጣለን፣ አየር እናስገባለን። ታመን ሆስፒታል ስንተኛ ኦክስጅን ይባላል። አላህ ለምታወጡት አየር ለምታስገቡት አየር አንድ ቀን ብር ክፈሉ ብሎናል። የዋለልን ውለታ ወላሂ ልዩ ነው። አንድ ሰው እኮ ማታ ሰላም ካደረ፣ የቀን ጉርሱን ካገኘ፣ አፍያ ከሆነ፣ አካባቢው ሰላም ከሆነለት ዱንያን በአጠቃላይ ጨብጧታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ እኛ ችግራችን የነቢዩን አስተምሮ ራቅን። በዱንያ ጉዳይ የበላይን እንዳትመለከቱ የበታቻችሁን ተመልከቱ አለ። የበታቻችሁ ጫማ የለም እግር የሌለውን ተመልከት። መኪና የለኝም እንዳትል የበታችን ተመልከት። አንዱ ይባላል ጫማ ሰዎች ለብሶ ሲያይ ጫማ የለው። እኔ የሁሉ ሰው ጫማ ኖሮት መኪናውን ይዞ እየሄደ እኔ እንዴት አላህ ለኔ እንዴት አይሰጠኝ? በቃ የሚሰጠው እሱ ነው ብሎ መስጊድ ገብቶ ዱዓ ሊያደርግ እኮ ነው። ሲገባ ከመስጊዱ በር ላይ አንድ ሰውን ይመለከታል። ወደ መስጊዱ የሚገባ እጅ የለውም እግር የለውም። በሰውነቱ እየተንከባለለ ይመጣል። አሃ እችማ ለእኔ ናት መልእክቱ አለ። እኔ ጫማ የለኝም ብዬ ሳማርር ለካ እግር እጅ የሌለው አለ። አላህ መልእክት እየነገረኝ ነው።
በዱንያ ጉዳይ የበታቻችን ስናደርግ አላህን እናመሰግናለን። ዛሬም ነገም ሁሌም አልሐምዱሊላህ አልሐምዱሊላህ፣ ከምንም በላይ እስልምና ሰጥተኸኛል። ስለዚህ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢማንና ሐሰድ በአንድ ሰው ቀልብ ላይ አይሰባሰቡም። አንዱ አንዱን ቦታ ያስለቅቃል ነው። አንዱ ሰሃባ ጀነት ተመሰከረለት። ጀነት የጀነት ሰው ይመጣል ተባሉ በዱንያ ላይ ሱብሃንአላህ። አሁንም የጀነት ሰው ይመጣል አሉ። በሁለተኛው ቀን ያ ራሱ ሰሃባ መጣ። በሶስተኛው ቀን የጀነት ሰው ይመጣል ሲባል ያ ራሱ ሰሃባ ከመስጊዱ በር ላይ ሲገባ የአምር ኢብን አልዓስ ልጅ ነው አብዱላህ ኢብኑ አምር ጀነት የገባውማ ሌሊት ሚሰራት ልዩ ዒባዳ አለች፣ እሱን ማከታተል አለብኝ ብሎ እንደው ቤት ላይ የተወሰነ ጊዜ መቀመጥ ፈለጉ። ከቤተሰብ ጋር ትንሽ ተጋጭቻ ግባ፣ ቤቴ ቤትህ ነው አለው። ገባ። ምን ሊያይ? ሌሊት የሚሰራ ዒባዳ የሌሊት ሰላቱን ሊመለከት ነው። ሰሃቦች የሚቀኑት በኸይር ነገር ነው የሚሽቀዳደሙት። ሲያየው ሌሊት ሰላት እንኳን የለም። ፈጅር ሊቀርብ አካባቢ ሁለት ረካ ይሰግዳል፣ መስጊድ ይገባል። አይ ዛሬ እኔ ስለመጣው ነው የተው። ሁለተኛ ቀን ሊድገም፣ ሁለተኛው ቀን ያ ነው፣ ሶስተኛ ነው። የተለየ ስራ ጀነት ያስገባው ምንድን ነው አለና እንደው እኔ ነብዩ ሰለላሁ ዐለይሂ ወሰለም ጀነት ሲመሰክሩ አንተ መጣ ጀነት የገባህበትን ስራ ለማየት ነው እንጂ ከቤተሰቡ ሰላም ላይ ምን አለ የተለየ? ይኸው እንደምታየው ነው አለ። እሺ በቃ ብሎ ሲሄድ ናና አለው። ምናልባት አንዲት ስራ ልትሆን ትችላለች። ምንድን ነው? አንድች ሌሊት በእኔ ላይ አልፋብኝ አታውቅም አለ። በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር ቀልቤ ላይ አሳድሬ በሙስሊም ወንድሞቼ ላይ መጥፎ ነገር እንዲገጥማቸው አስቤ አላቅም፣ የበደሉኝን ጭምር አውፍ ያልኳቸው ቢሆን እንጂ አለ። አላህ እቺ ናት እዚህ ደረጃ ያደረሰች አለ። አዎ ሙስሊም የሚጠበቅበት ይሄ ነው። ስለዚህ መተቱ ምቀኝነቱ ከባድ እየሆነ ሲመጣ ምን ይመጣል? ከባድ አደጋ ይመጣል። ያ እንዳይመጣስ መድኃኒት እኮ ተነገረን። ምን? ሰላት በሰገድን ቁጥር ዚክር እንድናደርግ፣ ቁርአን እንድንቀራ፣ አያተል ኩርሲ አለ፣ ቁል አላሁ አሐድ አለ፣ ቁል አዑዙ ብረቢል ፈለቅ አለ፣ ቁል አዑዙ ብረቢን ናስ አለ። በተለይ እነዚህ ሱራዎች ከሱቢና ከመግሪብ በኋላ ሶስት ሶስት ጊዜ ይቀራል አይደል? ቁል አዑዙ ቢረቢል ፈለቅ በል በተፈልቃቂው ጎህ ጌታ እጠበቃለሁ። ሚን ሸሪ ማ ኸለቅ ከፈጠረው ሁሉ ፍጡር ክፋት በሱ እጠበቃለሁ። ወሚን ሸሪ ጋሲቅን ኢዛ ወቀብ ከሌሊቱም ክፋት ባጨለመ ጊዜ በሱ እጠበቃለሁ። ወሚን ሸሪ ነፋሳት ፊል ዑቀድ በተቋጠሩ ክሮች ላይ ተፊዎች በሆኑ ሴቶች ደጋሚዎች ክፋት እጠበቃለሁ አለንና የሁሉ እኮ መጠበቂያ ነው። ምን አደረገው? ወሚን ሸሪ ሓሲድን ኢዛ ሐሰድ ከምቀኛ ክፋትም በተመቀኘ ጊዜ በማን እጠበቃለሁ? በአላህ እጠበቃለሁ። አዎ ምቀኝነትን አላህ ከኛ እንዲያወጣልን ዱዓ እናድርግ። ለዚህ ነው አዲስ ልብስ የለበሰ እንኳን ስታይ ዱዓ አድርግለት። البس جديدا وعش حميدا ومت شهيدا። ሁሌም አዲስ ልበስ አመስጋኝ ባሪያውን ስትሞትም ሸሂዱ ነው ሙት። ለምን ምቀኝነት እንዳይመጣ። ዛሬ ጥሩ ነገር ሳይ ብስ ይላል የሰው ልጅ። በል የተባልከው ዱዓ ነበረ፣ ግን ብስ ይላል በምላሱ ከውስጥ ይቃጠላል። ኬት አመጣው? ምን አገባ? የሰጠው ማን ነው? አላህ። ምቀኛ እንቅልፍ የለውም ወላሂ። ለምን ነገ እነከሌን ምን ላድርግ ይላል። የሙስሊሙን አንድነት ለመበታተን ይቀይ ይሮጣል ምቀኛ። ሙስሊም አንድ ሲሆን ደስ አይለውም። የምቀኝነት ዶክትሬት የያዙት የሁዶች ናቸው። የመዲና ሙስሊሞች ላይ አውስና ኸዝረጆችን ለማጋጨት፣ ሙሃጅሮችን ከአንሳሮች ለማጋጨት ብዙ ተንቀሳቀሱ። አላህ አከሸፈባቸው እንጂ የሙስሊሙ አንድነት አያስደስታቸው፣ እንቅልፍ የለውም። በየጊዜ የምናገራት ቂሳ አላት። ዛሬም ልድገመው ትምህርት እንዲሆን። ምቀኛ ለራሱም ኸይር አይፈልግም፣ ለሰውም ኸይር አይፈልግም። እዚች አካባቢ ሰደቃ የሚሰጥ ከሆነ ሌሎች ሰዎች እንዳያገኙ ብቻ ምን ያደርጋል? አይ እዚህ አካባቢ አያስፈልግም፣ እዚህ አካባቢ ሁሉም አለው ሊል ይችላል። ለምን? ምቀኛ ነዋ። ለራሱም ያስፈልገዋል፣ ለሰውም ያስፈልጋል። ግን እንዳይደረግ ያደርጋል። ምቀኝነት አንዱ ይባላል። አንተ የፈለግከውን ንብረት ጠይቅ፣ ለጎረቤትህ ግን እጥፍ ነው የሚሰጠው ተባለ። ለምንድን ነው ለጎረቤት እጥፍ የሚሰጠው? ምን አገባ? 10 ሚሊዮን ከጠየቅ ለጎረቤት ስንት ሚሊዮን ነው? 20 ሚሊዮን ነው። አላሁ አክበር። ምን አለ 10 ሚሊዮን ተቀብለው ጎረቤቱ 20 ሚሊዮን ቢቀበል ሁለቱም ቢደሰቱ። ምቀኛ ግን ነውና በጎረቤቴ ከኔ እጥፍ ነው የሚያገኘው። አዎ እንግዲያውስ የኔ አንድ አይን ይጥፋ አለ። ለምን የጎረቤቱ ስንት አይን እንዲጠፋ? ሁለት እንዲጠፋ። ወሚን ሸሪ ሓሲድን ኢዛ ሐሰድ። የዚህ ጊዜ አየህ፣ ከምቀኛ ክፋት በተመቀኘ ቁጥር በማን እጠበቃለሁ? በአንተ እጠበቃለሁ። የሌላኛው ቀልብ ከሚያበላሽበት መጥፎ ነገር አሁን ላይ እየበዛ የመጣው ኩራት ነው። ኩራትን አላህ ይጠብቀን። አሚን በሏ። ከኩራት አላህ ይጠብቀን። ለምን ከተባለ ኩራት ሐቅ እንዳንቀበል እያደረገን ነው።
ኩራት ማለት አሉ ነቢዩ ስ ሰለም አንድ ቀን በሐዲስ لا يدخل الجنة من كان في قلبه مثقال ذرة من كبر፣ ውስጡ ላይ የጎመን ፍሬ የሰናፍጭ የምታክል ብናኝ የምታክል ኩራት ያለበት ሰው ጀነት አይገባም አሉ የአላህ መልእክተኛ። ሰሃቢዩ ደነገጠና فقال رجل إن الرجل يحب أن يكون ثوبه حسنا ونعله حسنة፣ አንድ ሰው ልብሱ ያማረ ጫማው ያማረ እንዲሆን ይፈልጋል። ይሄ ኩራት ነው እንዴ ብሎ ጠየቃቸው። ነቢዩ ስ ሰለም ምን አሉ? إن الله جميل፣ አላህ ውብ ነው ቆንጆ ነው። يحب الجمال፣ ቆንጆን ይወዳል። الكبر ኩራት ማለት بطر الحق ሐቅን መገፍተርና وغمط الناس ሰዎችን የበታች አድርጎ መመልከት ነው። ሐቅ ከየትኛውም ወገን ይምጣ ኬትም ሐቅ ነው፣ ቁርአን ነው፣ ሐዲስ ነው ከተባለ መቀበል ነው። سمعنا وأطعنا የሰሃቦች ባህሪ፣ سمعنا وعصينا የየሁዶች ባህሪ ነው። ይህን ተጠንቀቅ። ሐቅ ከመጣ ተቀበል። ነገ ብቻህን ነው ቀብር የምትገባው። እነዚህ ሲያጅብ የነበሩት በአጠቃላይ ወላሂ ሁሉም ይሸሸዋል። ማንም ሊያስጥል አይችልም። ሐቅን ግን ከተቀበል ትልቅ ደረጃ። አንድ ምሳሌ አድርጌ የመጀመሪያውን ኹጥባ ልዝጋው። ኢማሙ ሻፊ፣ ኢማሙ ማሊክ ታውቃላችሁ፣ ትልቅ አኢማዎች ናቸው ከአራቱ መዝሀብ። ኢማሙ ሻፊ የኢማሙ ማሊክ ደረሳ ናቸው። አንዱ መጣና ከሚስቱ ጋር እያየ በጣም ቀናተኛ ነው፣ ሚስቱን ይወዳል። በጣም በቃ ዝና ምኑን ስለ እሷ እየተናገረ አንቺ አላት እህ ከጨረቃ ካልበለሽ ፍቺ ነሽ አላት። ነው አዎ፣ በቃ ይህንን ፈትዋ ሳትጠይቅበት እኔ ጋር እንዳትቀርብ አለችው። ኢማሙ ማሊክ ጋር መጣ። ሚስቴን ከጨረቃ ካልበለሽ ፍቺ ነሽ ብያታለሁ፣ እንዴት ነው ሲሉ ኢማሙ ማሊክ አሰብ አደረጉና ففكر الإمام قليلا ثم قال ليس هناك أحلى من القمر፣ እዚህ ቦታ ላይ አሁን ካለው ነገር ከጨረቃ የሚበልጥ የለም፣ ሚስት ፍቺ ናት። እሺ ብሎ ሲሄድ ኢማሙ ሻፊ የእሳቸው ደረሳ ናቸው ብያቸዋለሁ። ከመስጊዱ corner ላይ ማዕዘን ላይ የሆነ ቦታ ላይ ነበሩና ሰውየው ሲወጣ ኢልምን ስለሚወዱ ከኢልሙ ለመማር ብለው አንተ ሰው ምን ነበረ ما السؤال وما الإجابة፣ ጥያቄው ምን ነበር? መልሱስ ምን ተሰጠ? يريد أن يستفيد فائدة፣ ከዒልሙ የሆነ ነገር ለመገንዘብ ነው ኢማሙ ማሊክ ማሻፊን አሉት። አይ ሚስቴን እንዲህ እንዲህ ብያት ፍቺ ነሽ አሉ። ኢማሙ ማሊክ ሻፊ ምን አሉ? لا بل زوجتك أحلى من القمر፣ ይልቁንም ሚስትማ ከጨረቃ የበለጠች ናት አለ። قال وقد رأيتها፣ አይታታል እንዲህ አለ። ሰውየው ቀናተኛ ነበር። አው ቅናት ያስፈልጋል አንዳንዴ። እህትህን አንድ ዱርዬ አቅፎብህ ሲሄድ ምንም አትመስል ጀዝባ ከሆንክ ደዩስ ከሆንክ እወቅ ከባድ አደጋ ላይ ነው። لا يدخل الجنة الديوث፣ ደዩስ የሆነ ሰው ጀነት አይገባም ተብሏል። ቅናተ ቢስ ሚስትህን እንደፈለገ ሰው ሲያደርግብህ ምንም አይመስል ከሆነ የለም አንተ ሞተሃል ማለት ነው። እህትህን እዛ እንደፈለግ ሲያደርግ በአንዳንድ አለ ይሄ እንዲህ እንዳትሆን ሙስሊም ነህ እኮ የቤተሰብ መከታ ልትሆን ይገባል። እህትን እንደፈለጉ ሲያደርጉብህ፣ ሚስትህን እንደፈለገ ሲያደርጉብህ ቅናተ ቢስ አለ ምንም አይመስለው። የፈረንጆችን ሱና ያዘ። ፈረንጆች ትልቅ ስጦታ የሚያደርጉ ምንድን ነው? የሚወዱት ወዳጃቸው ሲመጣ ዛሬ ሚስቴን ከአንተ ጋር እንድታድር ስጦታ አድርጌ ሰጥቼሃለሁ። የመጨረሻ እንስሳዎች ደይሶች እነዚህ ናቸው። አላህ ይጠብቀን። ኢማሙ ሻፊ በጭራሽ ሚስትማ ከጨረቃ የበለጠች ናት፣ ከየት አየሃት አሉ። ሰውየው ቅናታም ነበራ። لا እኔ አላየኋትም። ألم تسمع قول الله جل وعلا፣ የአላህን ንግግር አልሰማህም? አላህ የተናገረው ምን አለ? والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم። አላህ ምሎ والتين والزيتون በቲን በዘይቱን እምላለሁ አለ። وطور سينين በጡሩ ሲና ተራራም አለ ሙሳን ያናገረበት። وهذا البلد الأمين በዚህም ጸጥተኛና ሰላም በሆነችው በመካም እምላለሁ አለና لقد خلقنا الإنسان የሰው ልጆችን አላህ በእርግጥም ፈጥሯል። في أحسن تقويم እጅግ ባማረ أحسن ያለው እጅግ ባማረ ሁኔታ ፈጥሯል አሉ። እና ኢማሙ ሻፊ ማሊክ ጋር እንዳላቸው አረቢ እሺ ብሎ ተያይዞ ኢማሙ ማሊክ የወሬ ሲመጣላቸው ሲሰሙ ምን አሉ? الحق أحق أن يتبع ሐቅ ሊከተሉት የሚገባ ጉዳይ ነው። أخطأ مالك ማሊክ ተሳስተዋል። وأصاب الشافعي ሻፊ ትክክል ነው አሉ። እኔ ሸኹ ነኝ ኡስታዙ ነኝ፣ ስለዚህ አላሉ። ሐቅ ሲመጣ ከማንም ትቀበላለህ። ስለዚህ ሁላችንም ይህንን ሐቅ ልንቀበል ይገባል። አላህ سبحانه وتعالى ያዘዘንን በመስራት وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم.
لله حمدا كثيرا طيبا مباركا فيه، حمدا يرضيه ويوافي جزيل عطائه ويكافئ عظيم إحسانه، له الحمد في الأولى والآخرة وله الحكم وإليه ترجعون. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وصحبه ومن اتبع سنته واقتفى أثره بإحسان إلى يوم الدين. أما بعد، إخوة الإسلام، والسلامة من الأمراض القلوب لها أسباب ينبغي على المؤمن أن يبذلها ويسعى في تحصيلها والوصول إليها. እንግዲህ እስካሁን ያየነው የቀልብ በሽታ ከባዶችን፣ የምቀኝነትን ክፋት፣ የኩራትን፣ ሌሎችም የምቀኝነት የቀልብ በሽታዎች፣ ሪያ፣ ይዩልኝ ይስሙልኝ፣ በአሁን ዘመን خالف تعرف፣ ተቃራኒውን ትታወቃለህ፣ የተለያየ ተቃራኒ አጀንዳ ታነሳለህ፣ ህዝብ ዘንድ ለመታወቅ የመሳሰሉ እነዚህ በአጠቃላይ የቀልብ በሽታዎች ናቸው። ስንትና ስንት ሰው አለ አንድ ዓሊም ሲናገሩ፣ በዱንያ ላይ ማንም ማያውቃቸው፣ አላህ ቤት ሰማይ ላይ ግን ሁሉም ሰው ሁሉም መላእክት አላህ የሚያውቃቸው። በዱንያ ላይ ስንትና ስንት ሰዎች አሉ ሰው በአጠቃላይ ኸልቁ የሚያውቃቸው፣ ሰማይ ቤት ደግሞ ምንም አይታወቁ አሉ። ስለዚህ ለዚህ ደግሞ የቀልብ በሽታ መድኃኒት አለው። ምንድን ነው ከተባለ የመጀመሪያው ቁርአንን ማዘውተር፣ ቁርአንን ማንበብ። ቁርአን መድኃኒት ነው። يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። ይህ ቁርአን ለልቦና መድኃኒት ነው፣ ለአካልም መድኃኒት ነው ቁርአን። ወላሂ አዎ፣ ከቁርአን ራቅን፣ ሌላ ነገር busy ያደረግን። ቀልባችን የሚያጸዳ ቁርአን፣ አካላችንን ጠንካራ የሚያደርግ ቁርአን መድኃኒት ነው። ወላሂ ከኖርንበት ይህንን ቁርአን ማዘውተር መድኃኒትነት አለው። ሰሃቦቹ ዱዓ ያደርጉ ነበረ። አላህ የነዛን ደጋግ ባሪያዎች ሲናገር ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب ነው። ዱዓ ያበዙ ነበር። ጌታችን ወይ ቀልባችንን አታዝግብን፣ አታበላሽብን፣ አንተ ትክክለኛው መንገድ ከመራህን በኋላ وهب لنا من لدنك رحمة ከአንተ ዘንድ እዝነትን ችሮታን ለግሰን إنك أنت الوهاب ለጋሹ አንተ ነህና። አንድ ሐዲስ ነገር ላብቃ። ይህ ዱዓ ስለሚያስፈልገው ቀልብ የሚባለው ነገር በሽታ ነውና የቀልብ መበላሸት፣ ምቀኝነቱ፣ ኩራቱ፣ ሪያው ይዩልኝ፣ ሽርኩ፣ ይህ ጥላቻው ከባድ በሽታ ነውና መጽዳት ስላለበት ዱዓ ያስፈልገዋል። ነብዩ ዱዓ ያበዙ ነበረ በዚህ ጉዳይ ነው። ረሱል ሰለላሁ ዐለይሂ ወሰለም አነስ ሲናገሩ በጣም يكثر أن يقول ይህም ማለትን ያበዙ ነበረ። اللهم يا مقلب القلوب ثبت قلبي على دينك፣ አንተ ቀልብን የምትቀያይር ጌታ ወይ ቀልቤን በአንተ ዲን ላይ በኢስላም ላይ አጽናልኝ፣ ንጹህ አድርግልኝ ብሎ ዱዓ ሲያደርጉ فقلت يا رسول الله አልኳቸው አለ አነስ፣ አንተ የአላህ መልእክተኛ آمنا بك በእርሱ አምነናል፣ وبما جئت به ይዘውት በመጡት ቁርአን ሐዲስ አምነናል። هل تخاف علينا ከዚህ በኋላ በእኛ ላይ ይፈራሉ እንዴ ሲላቸው قال نعم አዎን፣ إن القلوب ቀልብ እኮ ማለት بين أصبعين من أصابع الله በአላህ ጣቶች ሁለት ጣቶች መካከል ነው ያለው። يقلبها كيف يشاء እንደፈለገ ይገለባብጣቸዋል። አዎ የሰው ልጅ ቀልብ አሉ በሌላ ሐዲስ ልክ ውሃ በጣም እሳት ይዞት ከሚንከተከተው ከሚገለባበጠው ሲንተከተክ ከሚገለባበጠው የበለጠ የሰው ልጅ ቀልብ ይገለባበጣል። ጠዋት ሙስሊም የነበረ ማታ ላይ ክፍር ይችላል። ቀልብ ከባድ ነው። ስለዚህ ዱዓ ያስፈልገዋልና ዱዓን አብዙበት። ስለዚህ ቀልባችን ወንድሞቻችን ኸይር ነገር እንዲያጋጥማቸው ዱዓ ማድረግ፣ ከቀልብ በሽታ አላህ እንዲጠብቀን ዱዓ ማድረግ፣ ሞቱል ፉጃ ድንገተኛ ሞት በበዛበት ሰው በድንገት በሚጠራበት ሁላችንም ወረፋ ነው የምንጠብቀው። ያ ወረፋ ሲደርሰን ወደድንም ጠላትም ያቺ ጠባብ ጉድጓድ እንገባለን። ጉድጓድ ጠባብ ላይ ስንገባ ግን ቀልቤን አቆሽሼ ሄድኩኝ ከባድ ነው። ነገ ማለት يوم لا ينفع مال ولا بنون ገንዘብም ልጅ የማይጠቅምበት ቀን ነው። إلا من أتى الله بقلب سليم ሰላማዊ ቀልብ ይዞ ካልመጣ በስተቀር ማይዳንበት ነውና ሁላችንም ቀልባችን አላህ እንዲያጸዳልን ዱዓ እናድርግ። فاحرصوا يا عباد الله على تنقية قلوبكم ومعالجة ما قد يصيبها من أمراض فإنه أحفظ لدينكم وأتقى لربكم وأبقى لآخرتكم. هذا وصلوا وسلموا على إمام المرسلين وقائد غر المهجلين، فقد أمركم الله تعالى بالصلاة والسلام عليه في محكم كتابه حيث قال عز قائلا عليما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وأنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم إنا نسألك العافية في الأبدان والأمن في الأوطان والرحمة بالأهل والإخوان والفوز بالنعيم والرضوان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغل بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر المجاهدين في كل مكان. اللهم انصر المجاهدين في كل مكان يا رب العالمين، يا أكرم الأكرمين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم طهر قلوبنا من النفاق وأعمالنا من الرياء وألسنتنا من الكذب. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم جليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.